እስካሁን ከ11 ሚሊዮን ሄክታር በላይ መሬት የሚገኝ ሰብል ተሰብስቧል ሲል የግብርና ሚኒስቴር አስታወቀ። በድህረ ምርት የምርት ብክነት እንዳይፈጠርና የምርት ጥራት እንዳይጓደል በመንግስት በኩል በርካታ ተግባራት እየተከናወነ መሆኑን ሚኒስቴር መስሪያ ቤቱ አስታውቋል። ቴዎድሮስ ደሴ ተጨማሪ አለው።
ከግብርና ሚኒስቴር የተገኘው መረጃ እንደሚያመላክተው እንደ ሀገር በ2016-2017 የመኸር የእርሻ ወቅት ከ20 ሚሊዮን ሄክታር በላይ መሬት በተለያዩ ሰብሎች ለምቷል። ከዚህ ውስጥ 12 ሚሊዮን ሄክታር የሚሆነው መሬት በኩታ ገጠም የለማ ነው። አጠቃላይ ከለማው መሬትም ከ600 ሚሊዮን ኩንታል በላይ ምርት ይገኛል ተብሎ ይጠበቃል። በግብርና ሚኒስቴር የሰብል ልማት ስራ አስፈጻሚ የሆኑት አቶ ኢሳያስ ለማ አሁን ላይ የደረሱ ሰብሎችን በመሰብሰብ ምርትን ወደ ጎተራ የማስገባት ተግባር እየተከናወነ መሆኑን አንስተዋል። እስካሁን ባለው ጊዜ ከ11 ሚሊዮን ሄክታር በላይ መሬት ሰብል መሰብሰቡን ተናግረዋል።
ምርቱን ለመሰብሰብ በተለይ አርሶ አደሩን በቂ የአየር ንብረት መረጃዎችን መስጠት፣ ምክንያቱም የተወሰኑ ጊዜያት ላይ ዝናብ ነገሮች ነበሩበት። ሁለተኛ ነገር ደግሞ የድህረ ምርት ብክነት እንዳይደርስ ግንዛቤዎችን የመፍጠር ስራዎች ተሰርተዋል። Combine harvester ባለባቸውና መውቂያዎች ባሉባቸው አካባቢዎች ላይ ደግሞ እነዛን mobilize አድርጎ ለመጠቀም ምን ያህል አሉን በየትስ አካባቢ የሚሉትን ስራዎች በመለየት የ mobilization ስራዎችን በመስራት ተሰርቷል። በአጠቃላይ ምርት አሰባሰቡ በጥሩ ሁኔታ እየሄደ ነው የሚገኘው። አሁን ከግማሽ በላይ መሰብሰብ ችሏል። እስከዛሬ ድረስ ያለን ሪፖርት ወደ 11 ሚሊዮን ሄክታር ላይ ያለ ምርት ተሰብስቧል። ከዚህም ደግሞ ያው ሁሉም ምርት አይወቃም። መወቃት የቻለው ምርትን ወደ 166 ሚሊዮን ኩንታል ምርት ተወቅቶ ወደ ጎተራ ገብቷል ማለት ነው።
የአማራ ሚዲያ ኮርፖሬሽን በኦሮሚያ ክልል ባሌ ዞንና አርሲ ዞን ተገኝቶ የአርሶ አደሮችን የሰብል ልማት እንቅስቃሴ ተመልክቷል። የዞኑ አርሶ አደሮች በበኩላቸው ምርት መሰብሰቢያ ኮምባይነሮችን በመጠቀም የምርት ብክነትን ለመቀነስና የምርት ጥራትን ለማረጋገጥ በትኩረት እየሰሩ መሆኑን ነው እንግዲህ አርሶ አደሮቹ የነገሩን።
በጣም bareedaa
የስንዴ ምርት ከድሮ በተሻለ መጠን እያገኘን ነው። ምርትና ምርታማነታችን በመጨመሩም ደስተኛ ነኝ።
በባህላዊ ነበረ፣ በበሬ እያረስን በበሬ በማጭድ አጭደን እንወቃ ነበረ። በዛን ሰዓት ግማሹ ወደ ገለባ ግማሹ ከአህያ እየወደቀ በሜዳ ይቀር ነበር። አሁን እንደዚህ በፕላስተር ማሳጨዳችን በፕላስተር ማረሳችን ከፍተኛ ጥቅም ነው ያለው ለገበሬ።
እዚህ ወረዳ ብንወስድ ይሄ መካናይዜሽን ውስጥ ኮምባይነር በብዛት አሁን የምናየው በብዛት የገበሬ ነው ማለት ይቻላል።
በሰብል መሰብሰብ ወቅት የምርት ብክነት እንዳይፈጠርና የምርት ጥራት እንዳይጓደል በመንግስት በኩል በርካታ ተግባራት መከናወናቸውንም አንስተዋል።
አጨዳ ከመድረሱ በፊት ቀደም ብለን ህብረተሰቡን የመቀስቀስ ስራዎች እንሰራለን። በዚህ ላይ ግንዛቤ ማስጨበጫዎች በሚዲያዎችን እንዲሁም ደግሞ በራሳችን የስልጠና ሂደቶች እንጠቀማለን። ከዛ ውጭ ደግሞ የመውቂያ መሳሪያዎችን ማሰራጨት እነዚህን ስራዎችን ሰርተናል። በተለይ multi purpose ወይም ደግሞ ሁለገብ የመውቂያ መሳሪያዎችን በማቅረብ ብዙ ሰብሎች መውቃት ይችላሉ። እነዚህ ሰብሎች ይሄ በየክልሉ ሰፊ ስራ ተሰርቷል። ሌላው ደግሞ የመካናይዜሽን እንትኖችን ከታክስ ነጻ የማድረግ ስራዎችን ተሰርተዋል ባለፉት ዓመታት። ይሄ ደግሞ ብዙ ኮምባይኖች ወደ ሀገር ውስጥ እንዲገቡ እንዲሁም ደግሞ የመካናይዜሽን ቴክኖሎጂ በተለይ ሁለገብ የመውቂያ መሳሪያዎች በሀገር ውስጥ በብዙ company ዎች እየተሰሩ ነው፣ ሀገር ውስጥ እየተሰሩ ናቸው። የዚህንም ስርጭት እያሳደግን ነው።
በጊዜ ሂደት በርካታ የሀገሪቱ አልሚዎች መካናይዜሽን በመጠቀም ረገድ ግንዛቤያቸውና ፍላጎታቸው እያደገ መምጣቱንና ተጨባጭ ለውጥ መመዝገቡንም አቶ ኢሳያስ ለማ ተናግረዋል።
ቀደም ሲል ኮምባይን ማናቅባቸው አካባቢ ኮምባይን እያየን የመፈጸም አቅማችንን ማደግን ያመጣ ውጤት ነው። ሁለተኛ መጥቀስ የምፈልገው ደግሞ ህብረተሰቡ የመለወጥ ፍላጎቱ ከፍተኛ መሆኑም ትልቅ ነገር ነው። በቃ ለህብረተሰቡ ጥያቄውን ብንመልስለት መለወጥ የሚችል ህብረተሰብ እንዳለን የተመለከትንበት ነው። ኢትዮጵያ ሌሎች ሀገሮች ላይ ልካ ተጨማሪ ገቢ ማግኘት አለባት። እነዚህን ነገሮችን ማሳካት የምንችለው የዚህን የህብረተሰቡን ፍላጎት ጥያቄዎችን ቀስ በቀስ አገር ባላት ሀብትና እውቀት መጠን እየመለስን በሄድን ቁጥር የሆነ ቦታ ላይ እንደርሳለን።
የግብርና ኢንዱስትሪውን በማዘመን ምርታማነትን ለማሳደግና የአልሚዎችን ተጠቃሚነት ለማረጋገጥ በመንግስት በኩል ትኩረት ተሰጥቶ እየሰራ ስለመሆኑም ተጠቁሟል።